እንደምታውቁት ከቤተ ክርስቲያን ወጥተው ቤተ ክርስቲያን የሚወጉ ሰዎች የሉ። ከነጭ ባህር ዛፍ የጉንፋን መድኃኒትን ማግኘትና ነጭ ባህር ዛፍን ቅቤ መቀባት ይለያያል። ነጭ ባህር ዛፍ ከሄዶ ግብር መገበር፣ ከእንጨት ጠርቦ ድንጋይ አለዝቦ ጣዖት ማምለክና ከዛፎች ከእጽዋት መድኃኒትን መቀመም ይለያያል። እኛ ግን ምንድነው እየሆንን ያለ ነው? በሙሉ በሙሉ ስራዎቻችን ዱግ አመድ እንዲሆኑ የተደረገ ነው ያለው። በተለይ ደግሞ እንደምታውቁት ከተለያዩ ቤተ እምነቶች የሚመጣ አንዱ ቅሰጣ ይሄ ነው። አብዛኛው ወጣት ለግዕዝ negative ነገር እንድናደርግ አረገም። ስነ ጽሁፍ ሲባል ግጥም ብቻ ማለት አይደለም። ስነ ጽሁፍ ሲባል በሆነ ርዕሰ ጉዳይ ማውራት ብቻ ማለት አይደለም። በግጥም መልክ ያውም ደግሞ ጸሎት ማድረግ አይገብድም። ሲጀመር ደብተራ ስድብ አይደለም። ድንኳናም በድንኳን ቁጭ ብሎ የሚማር ማለት ነው። ደብተራ ድንኳን ትባል የለም እመቤታችን። ግን ብዙ ጊዜ ደብተራ ሲባል እንደ ስድብ እንደ ጠንቋይ አድርገን እንድንስል ተደረገ። አንድ ነገር ማወቅ አለባችሁ ክርስቲያኖች፣ ብዙዎቻችን ለቤተ ክርስቲያን መጻሕፍት ያለን እውቀት በጣም ዝቅተኛ። ጣና ገዳም ሆነው ያ ራእይ ተገልጾላቸው አሜሪካ የምትባል ልዕለ ኃያል አገር እንደምትነሳና እንደምትገኝ የተናገሩ አባት ናቸው። የግዕዝ እውቀት ለማወቅ ምን ያክል ፍላጎት አለ? መጽሐፍ እንኳን ስናነብ የግዕዙን እየዘለልን የምናነበው ሰው ገና አሜሪካ እንደምትገኝ አድርገው የሚጻፉ ናቸው። እኛ እንኳን ገና ሌላ ሀገር ልንፈልግ ቀርቶ የራስ ሀገር እያፈረስን ነው። አራተኛ የኛ የራሳችንን ከሌላ ወገን ከመስማት መቆጠብ። ብዙዎቻችን እንደዛ ነው። ስለ ቤተ ክርስቲያን የምናውቀው ከሌላ ሰዎች ነው የምንሰማው፣ ከሶስተኛ ወገን ነው የምንሰማው። ለዛ ነው ማንጸማው። በነገራችን ላይ የአባ ታድሮስ ማላታይን መጽሐፍ በሚያለክ በሚወድበትና በሚሰጠው ክብር ልክ የአባ ጊዮርጊስ ዘጋስጫን ስነ ጽሁፎችን አያቸው። የሆኑ በቃ ገዳማውያን አባቶች እንደዚህ ቁጭ ብሎ እንደዚህ የቸከቸኩት የሆነ መሪጌታ ዝም ብሎ የጻፈው አድርጎ ማሰብ፣ ይሄ ለቤተክርስቲያናችን ትልቅ ምሳሌ ነው። የግዕዝ የበኩር ልጅ አማርኛ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ ወንድማችን መምህራችን ዲያቆን ሄኖክ ኃይሌ፣ ወንድማችን ዘማሪ ዲያቆን አቤል መክብብ፣ እንዲሁም ደግሞ አርቲስት ፍቃዱ፣ በዚህ ያላችሁ እንግዶች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን ስሙን እንድናመሰግን የፈቀደን አምላክ እግዚአብሔር ስሙ የተመሰገነ ይሁን። መምህራን እያሉ ብዙ ማለት አይጠበቅም ከኛ፣ ግን ለመታዘዝ ያክል ስነ ጽሁፍ በቤተ ክርስቲያን እንዴት እንደሆነ አጠር ባለ መንገድ እንማማራለን። እግዚአብሔር እንዲያስተምረን መልካም ፍቃድ ነው ይልን። ያው ይዘቱ የስብከት አይደለም፣ የገለጻ ነው። የስብከት አይደለም ይዘቱ። እንደምታውቁት በቤተ ክርስቲያናችን ስነ ጽሁፍ ሰበር ዜና አይደለም። ልክ አሁን አሁን የጀመርን አሁን አሁን የተጀመረ ስነ ጽሁፍም ግጥምም የለም። እንደው አንዳንዶቻችን የመረጃው ጉዳይ የመድረሱ ይለያይ እንደሆነ እንጂ የግዕዝ የበኩር ልጅ አማርኛ ነው። ስለዚህ እንደውም አንድ አባባል አለ አይደለም፣ ለአማርኛ ግዕዝ ነው ዳኛ የሚባል ብሂል አለ። አሁን ላለው የአማርኛ ስነ ጽሁፍ እድገት የግዕዝ የስነ ጽሁፍ እድገት በጣም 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 ከፍተኛ አስተዋጽኦ አበርክተዋል። በተለምዶ እንደምታውቁት ኪነ ጥበብ ብለን ስንናገር ትሰማላችሁ አይደል? ኪነ ጥበብ ይባላል። ግን ኪን ማለት ራሱ ጥበብ ማለት ነው በራሱ። እንደው ማለት ካለብን ከቃሉ አነሳስ ከማረም ጀምረን ስነ ጥበብ ብንለው ጥሩ ነው፣ ወይ ደግሞ ነገረ ጥበብ ብንለው። ምክንያቱም ኪን ማለት ራሱ በግዕዝ ጥበብ ማለት ነው። የጥበብ ባለሙያ ለምሳሌ ኬንያ የሚል አለ በቤተክርስቲያናችን። ኬንያ ማለት ራሱ ጥበብ ማለት ነው። ስለዚህ ስነ ጥበብ፣ ነገረ ጥበብ፣ ኪነ ጥበብ ካለን ግን ጥበበ ጥበባት ነው የሚሆነው፣ የጥበባት ጥበብ ይሆናል ማለት ነው፣ ከቃላቶቹ ስንነሳ ማለት ነው። እና በቤተክርስቲያናችን በተለይ የግዕዝ ስነ ጽሁፍ ያለው ታሪክ ብዙዎቻችን የምናስበው ሃይማኖታዊ ብቻ እንደሆነ ነው። ብዙዎቻችን የምናስበው የግዕዝ መጽሐፍቶችን የብራና መጽሐፍቶችን ባሰብ ቁጥር ወዲያው ፊት ለፊታችን ላይ ብልጭ የሚልብን እንደው በቃ እንደዚህ ብራና መጽሐፍቶች፣ ሃይማኖታዊ ጉዳዮች፣ ገድላት፣ ድርሳናት ብቻ ነው የምናስባቸው። ግን ከሃይማኖት ጉዳዮች ውጭ የሆኑ ብዙ መጽሐፍቶች አሉ። ስንቶቻችን እንደምናውቀው ግን እንጃ። በእርግጥ ገድላት፣ ድርሳናት ራሱ አንዱ የስነ ጽሁፍ አካል ናቸው። ግን ብዙ ጊዜ እንደዚህ አይነት መጽሐፍቶች የቤተክርስቲያን መጽሐፍቶች በተለይ አሁን ያለን ዘመን ወጣቶች የማህበራዊ ሚዲያ ተጠቃሚዎች በጣም የምናደላው የእንግሊዘኛ ቅጂዎችን ነው። በጣም የምናደላው የአባ ታድሮስ ማላታይን መጽሐፍ በሚያለክ በሚወድበትና በሚሰጠው ክብር ልክ የአባ ጊዮርጊስ ዘጋስጫን ስነ ጽሁፎችን አያቸው። በሃይማኖት ደረጃ እንኳን ብናየው ምን እንኳ አምነት trust ትሰጣለህ ብትሉት ብዙ ጊዜ የሚሰጠው እንደዛ ነው። እና አንዱ የተጫነብን mindset ም እሱ ነው። የሆኑ በቃ ገዳማውያን አባቶች እንደዚህ ቁጭ ብሎ እንደዚህ የቸከቸኩት የሆነ መሪጌታ ዝም ብሎ የጻፈው አድርጎ ማሰብ አንደኛ ለሃይማኖታችን ያለበት፣ ሁለተኛ የስነ ጽሁፍ የቤተክርስቲያናችን መጻሕፍቶችን በሙሉ ሃይማኖታዊ ጉዳዮች ብቻ እንዲያዙ ነው። ይሄ ከሶስት ምክንያት ይመነጫል። አንደኛ አብዛኞቹ የግዕዝ ስነ ጽሁፎች የተጻፉት በግዕዝ ቋንቋ ስለሆነና ቤተክርስቲያናችን ስለምትጠቀምበት እስካሁን ድረስ ቅዳሴያችን፣ ሰዓታቱ፣ ማህሌቱ እንዳለ በዚህ ስለምንጠቀመው እንዳለ ጽሁፎቹን በቃ የቤተ ክርስቲያን በቃ ከሃይማኖት ጉዳዮች ውጭ ሌላ ነገር የለውም ብሎ ማሰብ። ሁለተኛ ነገር ደግሞ እንደምታውቁት የግዕዝ ስነ ጽሁፍን የሚያውቅ በጣም ጥቂት ሰው ነው እና በቃ ከዚህ ከሃይማኖት ጉዳይ ውጭ ምንም ነገር ሊያደርጉ አይችሉም የሚል ብያኔ እኛ ጋር አለ እና የቤተክርስቲያናችን መጽሐፍቶች በወጉ እንዳናቃቸው እንዳንገነዘባቸው ሆኗል። ግን የኛ ቤተክርስቲያን ሊቃውንት በጣም የሚገርሙ ናቸው። ስነ ጽሁፍ በነገራችን ላይ የሚጀምረው ከመጽሐፍ ቅዱስ ነው። የዳዊት መዝሙር እኮ 150 ምዕራፍ እኮ ብናየው በዕብራይስጥ እኮ ግጥም ነው። ወደ አማርኛ ሲተረጎም እንደ ስድ ጽሁፍ አነበብ ነው እንጂ በዕብራይስጥ ቋንቋ ብንመለከተው የዳዊት መዝሙር ሙሉ ግጥም ነው። እኛ ቤተክርስቲያን ላይ በጣም ነው የሚገርመው። ግጥም ትልቅ ፋይዳና ትርጉም አለው። አይታችሁ ከሆነ በቤተክርስቲያናችን ውዳሴ ማርያም አለ አይደል? ውዳሴ ማርያም ታውቃላችሁ፣ ሁላችሁም እናደርሰው ማለት ነው። እንደዚሁ ደግሞ ውዳሴ አምላክ ደግሞ አለ። ከእንደገና ደግሞ መልካ ውዳሴ ደግሞ አለ። መልካ ውዳሴ ግጥም ነው፣ ስነ ጽሁፍ ነው ማለት ነው። ያ ብቻ አይደለም። መዝሙረ ዳዊት አለን፣ መዝሙረ ክርስቶስም አለን። ተአምረ ማርያም አለን፣ ተአምረ ኢየሱስም አለን። ውዳሴ አምላክ አለን፣ ውዳሴ ድንግልም አለን። ብዙዎቹ የቤተክርስቲያኒቷን የስነ ጽሁፎች በተለይ አንዳንድ ሰዎች ወደ አንድ ጉዳይ ያዳላ ብቻ አድርጎ የማሰብ ትልቁ ችግር ይታይብናልና በተለይ አሁን አባ ጊዮርጊስ ዘጋስጫ በጣም በጣም በዚህ በስነ ጽሁፍ ላይ ትልቅ ድርሻ ያበረክታል። በእርግጥ ከዘመነ አክሱም ስንነሳ እንደ ቅዱስ ያሬድ ወጥ ጽሁፍ ስነ ጽሁፍ ያለው የለም። የቅዱስ ያሬድ የሚገርም ነው። በቃ ድጓውን ብናየው ወጥ ስነ ጽሁፍ ነው። አሁን ግን ዛሬ የተወሰነውን ከዚህ ምሳሌ የምወስደው በግዕዝ ስነ ጽሁፍ ላይ ሃይማኖታዊ ያልሆኑ ነገር ግን በግዕዝ ስነ ጽሁፍ ላይ በጣም ትልቅ ድርሻ የተወጡትን የተወሰኑ መጽሐፍቶችን እንጠቅሳቸዋል። የመጀመሪያው ፊሳሎጎስ ነው። ይሄ ፊሳሎጎስ የሚባለው ስለ እንስሳት ስለ እጽዋት የሚናገር ነው። More በጣም ትኩረቱ 48 ምዕራፎች አሉት ፊሳሎጎስ። ከ48ቱ 42ቱ የሚያወራ ስለ ስነ እንስሳት ነው። ሁለቱ ደግሞ ስለ እጽዋት ያወራል። አራት ደግሞ ስለ ማዕድናት ያወራል። ይህም ፊሳሎጎስ በውጭ ጭምር የታወቀ ነው። አሁን ጉግል ተጠቃሚዎች ፊሳሎጎስ ብላችሁ search ብታደርጉ ታገኙታላችሁ፣ መጽሐፉ ማለት ነው። በላቲንም በግሪክም even በአረብኛም even በእንግሊዝኛም ጭምር የታወቀ መጽሐፍ ፊሳሎጎስ አማዞን ላይ ይሸጣል መጽሐፉ። ይሄ መጽሐፍ በጣም የሚገርማችሁ ከግሪክ ነው ወደ አረብኛ፣ ከአረብኛ ደግሞ ከዛ ወደ ግዕዝ የተተረጎመ መጽሐፍ። አይታችሁ ከሆነ ከፊሳልጎስ የተወሰደ ውዳሴ ማርያምና ቅዳሴ ማርያም ፍልሰታ ጾም ስንጾም ጳልቃና ጣልቃ የሚባሉ አዋፍ አሉ ሲባል ሰማችሁ? ሁለት አዋፋት አሉ ጳልቃና ጣልቃ የሚባሉ። ልጆቻቸውን በሙቀት ሲያሞቁ ልጆቻቸው በክንፎቻቸው እየመቱ አፋፋቸውን እየነቆሩ አባት እናታቸውን ያስቸግራሉ። የዚህን ሰዓት በጥፍራቸው ወቅተው ልጆቻቸውን ይገላሉ። ተመልከቱ፣ ልጆቹ ከእናታቸው የሚሰጣቸውን የሙቀት የክንፋቸው ሙቀት ያ ፍቅር መቋቋም አቅቷቸው እናት አባታቸውን ይወጋሉ። ይሄ ለቤተክርስቲያናችን ትልቅ ምሳሌ ነው። እንደምታውቁት ከቤተ ክርስቲያን ወጥተው ቤተክርስቲያን የሚወጉ ሰዎች የሉ አሉ ማለት ነው። በቃ በብዙ የምታያቸው አይነቱ ብዙ መጠኑም ብዙ የሆነ ማለት ምክንያቶቹ ብዙ ሊሆኑ ይችላሉ። ግን ጳልቃና ጣልቃን ምንድነው የኛ መተርጉማን የተረጎሙት? ጳልቃን ጣልቃ የተባሉት ስላሴ እግዚአብሔር ነው። ልጆቹ እነዛ የፈለፈሏቸው ገላግልቶቹ ጫጭቶቹ እናት አባታቸውን እንደሚወጉ እንደዚሁ ሁሉ ያልተሰጣቸውን ስልጣን አዳምና ሔዋን ፈልገው አምላክነትን መሻታቸው ቃቅተው እንደ መግደላቸው በሞተ ስጋ ላይ ሞተ ነፍስ መፍረዱ ለማሳየት ከዛ በሶስተኛው ቀን ከሰውነታቸው ደም ጠብተው ከክንፋቸው ከፈሰው ደም ጠብተው ልጆቻቸውን ያስነሳሉ። አሁን የሚገርማችሁ ፊሳሎጎስ የተባለ መጽሐፍ የስነ ጽሁፍ አንዱ ስራ ነው። ብዙዎቻችን ለቤተ ክርስቲያን መጻሕፍት ያለን እውቀት በጣም ዝቅተኛ ነው። እንግዲህ ስንት ምዕራፍ አለው ነው ያልኳችሁ? እዚሁ ረሳችሁት አይደል? ስንት አለው ማለት ነው? አሁን ይሄ natural science አይደል? አሁን እኛ National Geography እናደንቃለን አይደል?
ከ48ቱ 42ቱ የሚያወራው እያንዳንዱ አእዋፍ፣ እንስሳት ያለውን ጸባይ በሙሉ በዝርዝር የሚናገረው። ይሄ የአንዱ የኛ የስነ ጽሁፋችን ሀብት ነው። በነገራችን ላይ ስነ ጽሁፍ ስንል ምን ማለታችን ነው? ስለ literature እያለን ነው፣ ስነ ጥበብ እያልን አይደለም። Literature ጽሁፎችን ሙሉ የሚያካትት ነው። እንዳለ ወጎችን፣ ታሪኮችን፣ ረጃጅምና አጫጭር የሆኑ ልቦለድና ኢልቦለድ የሆኑ መጽሐፍቶች በሙሉ ያጠቃላል። ስነ ጽሁፍ ስንል፣ ስነ ጽሁፍ ሲባል ግጥም ብቻ ማለት አይደለም። ስነ ጽሁፍ ሲባል በሆነ ርዕሰ ጉዳይ ማውራት ብቻ ማለት አይደለም። እና ፊሳልጎስ አንዱ የቤተክርስቲያናችን የስነ ጽሁፍ ሃይማኖታዊ ካልሆኑት ነገር ውስጥ አንዱ የሚካተት ነው። ሁለተኛው መጽሐፈ አእባን የሚባለው የስለከበሩ ድንጋዮች የሚያወራ ነው። የቱ ድንጋዮቹ የት እንደሚገኙ፣ ለምን አገልግሎት እንደሚውሉ ጭምር የሚዘረዝር መጽሐፍ ነው። አሁን እኛ ስለ ድንጋይ የሚያጠናለን መጽሐፈ አእባን ይባላል። በጣም በጣም ጥንታዊ ከሆኑ መጽሐፍቶች መካከል አንዱ ነው። የእያንዳንዱን የድንጋይ ትርጉምና ጥቅም ጭምር በዝርዝር የሚናገር ነው። አእባን ማለት መጀመሪያ ድንጋዮች ማለት፣ እብን ማለት ድንጋይ ነው። በብዙ ቁጥር ደግሞ አእባን ተብሎ ይጠራል። ሌላው በጣም የሚገርመው መጽሐፍ መጽሐፈ በርለዓም የሚባል ነው። ከህንድ ነው የተተረጎመው። በጣም ስነ ምግባር ተኮር የሚናገር መጽሐፍ ነው። ተመልከቱ፣ ከህንድ መጥቶ የኛ አባቶች ዘመን ተሻጋሪ ናቸው። እላይ ሄዶ ተሻግረው ያንን ወደ ኢትዮጵያ ትርጉም ተርጉመው ከዛኛ ደግሞ እንድንረዳው አድርገው ይተረጉሙታል ማለት ነው። ስነ ጽሁፋችን እጅግ በጣም ጥልቅ መሆኑን ያሳያል። ያው በተደጋጋሚ የምታውቁት አንድ መጽሐፍ አለ፣ መጽሐፈ ማስያስ የሚባል። መጽሐፈ ማስያስ በ15ኛው መቶ ክፍለ ዘመን አባ ማስያስ የተባሉ አባት ስለ ስነ ፍጥረት ለማወቅ በጣም አተግተው በጸለዩ ቁጥር እግዚአብሔር አምላክ በመልአክ አማካኝነት 22ቱን ስነ ፍጥረት ያሳየበት። ታውቃላችሁ፣ በቪዲዮ ላይ UFO ምናምን የሚባሉ ታውቃላችሁ? እንደዚህ የሚበሩ ማይታወቁ ነፍሳት ምናምን ፍጥረታት የሚባሉ፣ ካልዕ ፍጥረታት የሚባሉት ብዙ ጊዜ ዲያቆን መጋቢ ሐዲስ ዶክተር ሮዳስ በጣም ያነሳቸው ማለት ነው። ይሄ አሁን የሚገኘው እዚህ መጽሐፍ ማስያስ። ይሄ መጽሐፈ ማስያስ በጣም የሚደንቀው ነገር በ15ኛው መቶ ክፍለ ዘመን የነበሩ አባ ማስያስ የተባሉ በጣና ገዳማት የነበሩ አባት ናቸው። ስለ ስነ ፍጥረት በጣም ለማወቅ ከነበራቸው ፍላጎት የተነሳ እግዚአብሔር አምላክ ገልጦላቸው ስለነዚህ በጣም ስለ ዓለማት በሙሉ ተገልጾላቸው የተናገሩ ናቸው። እና መልአክ ወስዶ ከጽንፍ እስከ ጽንፍ አሳያቸው እና በምዕራቡ ዓለም አዲስ የሆነች ሀገር፣ ልዕለ ኃያል ሀገር አሜሪካ የምትባል ሀገር ጭምር እንደምትኖር ከአዲስ ማን ነው ከጣና ገዳም ሆነው ያ ራእይ ተገልጾላቸው አሜሪካ የምትባል ልዕለ ኃያል አገር እንደምትነሳና እንደምትገኝ የተናገሩ አባት ናቸው። መጽሐፈ ማስያስ ይባላል። እንደውም አንድ ቀልድ ሲቀለድ ሰምታችኋል። ባራክ ኦባማ እዚህ ሲመጡ ምን አለ መጽሐፈ ማስያስን ባዩት ተብሎ ማለት። እንግዲህ አስቡ፣ አሜሪካ የምትባል ሀገር ሳትነሳ ሐዲስ ከተማ ነው የሚሏት፣ እንደውም ሐዲስ ሀገር ይሏታል። በጣም የምትገርም ናት እና ሐዲስ ዓለም ናት ይሏታል። በምዕራቡ ዓለም የምትገኝ ልዕለ ኃያል ሀገር የምትሆን ሀገር ናት ተብሎ አሜሪካ የምትባል ሀገር ሳትቆረቆር ስለሷ የተናገረ ማለት። ይሄ መጽሐፋችን መጽሐፈ ማስያስ ይባላል። ጸሐፊው ራሳቸው አባ ማስያስ የተባሉ አባት ናቸው። ስነ ጽሁፋችን ተመልከቱ። ስለ ድንጋይ የሚናገር፣ ስለ እብነበረድ፣ ስለ ከበሩ ድንጋዮች የሚናገር መጽሐፍ አለን። አንድ even በነገራችን ላይ ስለ ህንፃ፣ ስለ ቤት አሰራር የሚናገር መጽሐፈ ነደቅትም አለ። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን በአጠቃላይ የስነ ጽሁፍ ስራዎች በሙሉ ስናያቸው በዚህ በጣም ባሸበረቀና ድንቅ በሆነ ጽሁፍ የተጌጡ ናቸው። በእርግጥ 14ቱም ቅዳሴያችን የስነ ጽሁፍ አንድ አካል ነው። የምን ደግሞ ውዳሴ ማርያም የስነ ጽሁፋችን አካል ነው። የምን ደግሞ ዳዊት መዝሙሩም የስነ ጽሁፋችን አካል ነው። ዜማችን ራሱ የስነ ጽሁፍ አካላችን ነው፣ ሀብታችን ነው። በእውነት እችን ቤተክርስቲያን የሰጠን አምላክ እግዚአብሔር ስሙ የተመሰገነ ይሁን። መጽሐፈ ነደቅት ደግሞ ቤት እንዴት እንደሚሰራ፣ ጣራው፣ ግድግዳው፣ ቁመቱን ጭምር ሁሉ የሚናገር በጎንደር ዘመነ መንግስት የተጻፈ ነው። በጣም የሚገርም የስነ ጽሁፍ ስራ። ታዲያ ስነ ጽሁፍ ማለት የ15 ደቂቃ የ10 ደቂቃ ቆሞ ግጥም ብቻ ማቅረብ ማለት ነው? ለስነ ጽሁፍ የሰጠን። ሁለተኛስ የኛ የቤተክርስቲያናችን የስነ ጽሁፍ ስራዎች ሃይማኖታዊ ጉዳዮች ብቻ ናቸው? ስለ ሚስጥረ ስላሴ፣ ስለ ሚስጥረ ስጋዌ፣ ስለ ነገረ ሃይማኖት፣ ስለ ዶግማ፣ ስለ ቀኖና ብቻ የሚያወሩ ናቸው? ለእነዚህ የስነ ጽሁፍ ስራዎች የሰጠነውስ ቦታ ምን ያክል ነው? ያ ብቻ አይደለም። እኛ ራሱ የግዕዝ እውቀት ለማወቅ ምን ያክል ፍላጎት አለ? መጽሐፍ እንኳን ስናነብ የግዕዙን እየዘለልን የምናነበው፣ የእንግሊዝኛ ሲሆን እንደምንም አድርገን በ translation ም ሆነን ሞክረዋል። ለእኛ ግን የሰጠነው በጣም ዝቅ ያለ ቦታ። ስለዚህ ስነ ጽሁፋችን ጭምር እንዲዳከም ያደረግነው እኛ ነን ማለት ነው። የእኛ አበው ግን ሩቅ ማዶ ሄደው ከህንድ ጭምር እየተረጎሙ ማለት ነው።
ከዕብራይስጥ ጭምር እየተረጎሙ ማለት ከላቲን ጭምር እየተረጎሙት። ዜና እስክንድር አይታችኋል። የፍልስፍና ነው። የዜና እስክንድርን ነገር የምታውቁት ነው። አንጋረ ፈላስፋ ጭምር አለ። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን የስነ ጽሁፎቿ ሀብቶች ሃይማኖታዊ ብቻ ተደርጎ እንዲሳሉ፣ ያ ብቻ አይደለም። በተለይ የግዕዝ መጽሐፍቶች ባየን ቁጥር የሆነ በቃ መሪጌቶች የሆነ በቃ ደብተራ እንደጻፉ አድርገን እንድናስብ። ሲጀመር ደብተራ ስድብ አይደለም። ድንኳናም በድንኳን ቁጭ ብሎ የሚማር ማለት ነው። ደብተራ ድንኳን ትባል የለም ቤታችን። ግን ብዙ ጊዜ ደብተራ ሲባል እንደ ስድብ እንደ ጠንቋይ አድርገን እንድንስል ተደረገ። አንድ ነገር ማወቅ አለባችሁ ክርስቲያኖች፣ ከአንድ ዛፍ መድኃኒት ማግኘትና አንድን ዛፍ ማምለክ አንድ አይነት ነው? አንድ አይነት ነው? ይለያያል። ከነጭ ባህር ዛፍ የጉንፋን መድኃኒትን ማግኘትና ነጭ ባህር ዛፍን ቅቤ መቀባት ይለያያል። ነጭ ባህር ዛፍ ከሄዶ ግብር መገበር፣ ከእንጨት ጠርቦ ድንጋይ አለዝቦ ጣዖት ማምለክና ከዛፎች ከእጽዋት መድኃኒትን መቀመም ይለያያል። እኛ ግን ምንድነው እየሆንን ያለ ነው? በሙሉ በሙሉ ስራዎቻችን ዱግ አመድ እንዲሆኑ የተደረገ ነው ያለው። በተለይ ደግሞ እንደምታውቁት ከተለያዩ ቤተ እምነቶች የሚመጣ አንዱ ቅሰጣ ይሄ ነው። እና ለግዕዝ ስነ ጽሁፍ የሰጣነው አንዱ ድክመት ቦታ ብዙዎች ወጣቶች በተለይ በዚህ ያለን ሰዎች አገልግሎቱ የቤተ ክርስቲያን ብቻ አድርገን ነው ገድበ ነው አብዛኛው ወጣት ለግዕዝ negative ነገር እንድናደርግ አደረገ ማለት ነው። ምናልባት የምንወደው ብዙዎቻችን ሰዓታቱ፣ ምናልባት የምንሰማው ተሰጥኦን ስለምንለምድ ነው በድማጭ ቅዳሴውን እንወደዋለን። ስነ ጽሁፎቿን ግን በርብሮ የማግኘት ፍላጎት ግን የለም። አሁን ቅድም የጠቀስናቸው መጽሐፍቶችን በግጥም መልክ ብናቀርበው፣ በተውኔት መልክ ቢቀርብ፣ በስነ ግጥም መልክ ቢቀርብ፣ በመነባነብ መልክ ቢቀርብ ምን ያክል ድርሻ ይወጣዋል? ሰው ገና አሜሪካ እንደምትገኝ አድርገው የሚጻፉ ናቸው። እኛ እንኳን ገና ሌላ ሀገር ልንፈልግ ቀርቶ የራስ ሀገር እያፈረስን ነው። በዘረኝነቱ በምኑ በምኑ እንባላለን። የኛ አባቶች ምን ያክል አይታችኋል? እይታቸው ዘመን ተሻጋሪ ሆነው ሩቅ ማዶ ሄደው ሃይማኖታዊ ጉዳይ ብቻ አይደለም የሚጽፉት፣ ስለ ቤት አሰራር፣ ስለ ከበሩ ድንጋዮች፣ even መጽሐፈ ፀሐይ አለን አይደል? Astronomy ጭምር አለን። ይሄ እኮ መጽሐፈ ነደቅት ማለት እኮ architecture በለው፣ የቤትን አሰራር ከነቁመቱ ከነወርዱ ሁሉ ነው የሚናገረው። መጽሐፈ ነደቅት ይባላል። አሁን architecture ቀድሞ አልነበረም እኛ ጋር? ስለ ስነ ፈለክ፣ ስለ astronomy፣ ስለ ፀሐይ ምርመራስ እኛ ጋር ቀድሞ አልነበረም? እነዚህ የስነ ጽሁፎቻችን አንዱ ሀብቶች ናቸው። ለነዚህ በእውነት ሁላችሁም አጨብጭባችሁ ለነዚህ አባቶች ክብር እንስጣቸው። እሺ፣ አዎ እውነት ይሄንን ለለፉ አባቶች ማለት ነው ተርጉመው እኛ ዘመን ለስ ለደረሰ አሁን ከኛ የሚጠበቀው አንድ ነገር ብቻ ነው። አንደኛ ለነዚህ አባቶች እውቅና መስጠት፣ ሁለተኛ ቀርቦ እነዚህ ነገር ለማወቅ ጥረት ማድረግ፣ ሶስተኛ ቤተክርስቲያንን ባዕድ ከማድረግ መቆጠብ፣ አራተኛ የኛ የራሳችንን ከሌላ ወገን ከመስማት መቆጠብ። ብዙዎቻችን እንደዛ ነው። ስለ ቤተክርስቲያን የምናውቀው ከሌላው ሰዎች ነው የምንሰማው፣ ከሶስተኛ ወገን ነው የምንሰማው። ለዛ ነው ማንጸማው። በነገራችን ላይ ሀብቶቿ፣ ትውፊቷ፣ ታሪኳ ጭምር እንዲጠፋ የምናደርገው እኛ ነው። እንዴ የሚገርማችሁ እኮ መዝሙረ ክርስቶስ የተባለ እኮ ግጥም የዳዊት መዝሙር 150 በሱ ቁጥር ልክ ነው የሰራው። አቡነ ዘበሰማያትን እንኳ አባ ጊዮርጊስ ዘጋስጫ መልክአ ሕማማት ላይ ከአቡነ ዘበሰማያት የመጀመሪያው አቡነ በሚለው ላይ አንድ መልክ መልክአ ሕማማት እኮ ማለት ያ ነው። አቡነ ዘበሰማያት የሚለውን በግጥም ማለት ውዳሴ ማርያምን ምን ብሎ መልክአ ውዳሴ ብሎ ማለት አንድን ጽሁፍ በግጥም መልክ ያውም ደግሞ ጸሎት ማድረግ አይከብድም። ጉዳዩን ወደ ግጥም መቀየር ብቻ እኮ አይደለም። ወደ ግጥም ከዶ አሁን መልክአ ውዳሴ ልክ እንደ ውዳሴ ማርያም የሰኞ ማክሰኞ ተብሎ ሁሌ ኪዳን ላይ ይደርሳል። ከኪዳን በፊት የሚባል daily ይባላል ማለት የስነ ግጥም እንትን ጽህፈታቸው ብቃታቸውን ስታዩቸው እጅግ በጣም የረቀቁ ናቸው። ወደ ግጥም መቀየር እኛ እንዴት እንደሚከብደን ተመልከቱ። እንዴት ሰባብረ ነው ሰባብረ ነው እንደምጽፈው ማለት ነው። በዛ ላይ ደግሞ እንደምታውቁት የኛ ቤተክርስቲያናችን መጽሐፍት አንድ ነገር ተኮር ብቻ አይደለም። ሃይማኖታዊ ጉዳዮች አሉን። አዎ፣ የታሪክ ደግሞ አሁን መጽሐፈ በርናባስ የስነ ምግባር ነው። የስነ ምግባር መጽሐፍቶቻችን ናቸው። እነዚህን የመሰሉ ረቀቅ ያሉ መጽሐፍቶች ቤተክርስቲያናችን አድላን እናገኛለን። የመጨረሻው ብዙዎቻችሁ የምታውቁት መልክ ነው። መልክዓ ማርያም አለ፣ መልክዓ ኢየሱስ አለ አይደል? በቅዱሳን ክብረ በዓላት እንደምታውቁት ማህሌት ላይ መልክ ይደረሳል። አሁን ያለንበት የምን ጾም ነው የሚባለው? የፈቃድ ጾሙ የማን ነው? ጽጌ ጾም የእመቤታችን አይደለ? ማን የደረሰው? ይኸው ይሄ ነው የሚጀምረው ከዚህ የጽጌ ማህሌት አለን አይደለ? የጽጌ ማህሌትን ምን ቆመው ማን የደረሰው ነው? ማህሌት ጽጌን አባ ጽጌ ድንግል። አሁን ይሄን አባ ጽጌ ድንግል በየሳምንቱ እንደምታውቁት ማህሌተ ጽጌን በየት አይነት ፍቅር እንደምናቀርበው ተመልከቱ። ምስጥ እያልን ማለት በግጥማችን መልክ የሚቀርብ ነው። ስለዚህ ይሄ አንዱ አንዱ መልክ ነው። በተለይ መልክአ ኢየሱስ አለ፣ መልክአ ማርያም አለን፣ መልክአ ጠቢበ ጠቢባን አለን፣ መልክአ መላእክት አሉ፣ ዑራኤል፣ ገብርኤል ምናምን አሉ ማለት ነው። እነዚህ መጽሐፍቶች ጭምር አሉ። ሌላኛው ሁለት ነገር ላንሳና ላብቃ። ከውጭ ተጽፈው እኛ ጋር በትርጉም በጣም በድርሳናት መልክ ሁለት ማቅረብ እንችላለን። አንደኛው ድርሳነ ሚካኤል ነው። የድርሳነ ሚካኤል ደራሲ የእስክንድሪያው ፓትርያርክ የነበረው ዱማቴዎስ የተባለ አባት ነው። ግን ብዙ ጊዜ ድርሳነ ሚካኤል ሲባል እንደምታውቁት አሁን ሀገረኛ ቢሆን የሚያሳፍረን ሆኗል። በነገራችን ላይ የሀገራችን ቋንቋ ያላቸው ሊቃውንት ቢደርሱት የሚያሳፍረን ሆኖ አይደለም። ግን ብዙዎቻችን ድርሳነ ሚካኤልና ሲባል በቃ የሆነ ሰው ዝም ብሎ የጻፈው አይደለም። ሲጀመር የትርጉም ስራ ነው። ዱማቴዎስ የተባለ እስክንድርያ ፓትርያርክ የጻፈው፣ ዱማቴዎስ የተባለ፣ አባ ማቴዎስ ሳይሆን ያልኳችሁ ዱማቴዎስ። ተአምረ ማርያም እንደምታውቁት ከየት የተተረጎመው? ከምን ቋንቋ ነው የተተረጎመው? ከአረብኛ። መልክአ ሕማማት ከየት የተተረጎመው? ከአረብኛ። እንደውም እኮ በጣም በነገራችን ላይ አንድ ሰው የቤተክርስቲያንን ትምህርት ለማወቅ በጣም ከሚያስፈልጉት ቋንቋዎች አንዱ አረብኛ። ለምሳሌ አበ ወለድ ብስኩት ትዝ ይላችኋል? አበ ወለድ አታውቁትም? አዎ፣ እሺ። አቡ ማለት በአረብኛ ምንድን ነው? አባት ማለት አይደል? ወልድ ማለት ምንድን ነው? ለኛ ልጅ ነው። አቡ ወለድ እኮ ሲል ብስኩት እኮ አባትና ልጅ ማለት የአረብኛ ቃል እኮ ነው። ብዙዎቻችን ግን ያው ስለምናውቅ ነው። እነሱ አሁን እኛ ከልብ እንላለን፣ እነሱ በውሻ የሚለውን እነሱ በአረብኛ ደግሞ ከሊብ ይሉታል። ይሄው ነው። ግን ብዙዎቻችን እኛ አረብኛውንና ግዕዝ ስናየው ሌላ ነው። ልክ የአረብኛ ቋንቋ እስላም አረግ ነውና ግዕዝ የሚለውን ቋንቋ ደግሞ ኦርቶዶክስ ብቻ አረግ ነው። ግዕዝ ቋንቋ ነው። አረብኛ ምንድን ነው? አረብኛ ምንድን ነው? ቋንቋ። ግን ብዙ ጊዜ ለአረብኛ የሰጠና ቦታ አረብኛ ሲባል በቃ ብዙ ጊዜ የግብፅ ኦርቶዶክስ ቤተክርስቲያን ቅዳሴው ምንድን ነው የምትቀድሰው? በአረብኛ ነው። የራሳቸው የቅብጥ ቋንቋ ጠፍቶባቸው በአረብኛ ነው የሚቀድሱት። ቅዳሴያቸው በአረብኛ ነው ያለው። የራሳቸው ቋንቋ ነበረ ቅብጥ፣ እሱ ቋንቋ ስለጠፋባቸው አሁን የሚገለገሉት በሱ ነው ይጠቀማሉ። እና ቤተክርስቲያናችን ላይ አሁን አቡ ስንል አቡ ማለት አብ አባት፣ ወልድ ልጅ ብለን እንደምናገረው አቡ ወልድ የሚለው ከዛ የተነሳ ነው። አባትና ልጅ የሚለው ማለት ነው። ግን ብዙ ጊዜ የኛ ቤተክርስቲያናችን መጻሕፍቶች ከአረብኛ መተርጎማቸው ፍትሐ ነገሥትን ብናየው ከአረብኛ የተተረጎመው፣ ግብረ ሕማማት ከአረብኛ ነው የተተረጎመው፣ የስነ ጽሑፍ ስራዎቻችን ናቸው። ተአምረ ማርያም ከአረብኛ ነው የተተረጎመው። ከዛ ግን ከግዕዝ ከዛ ደግሞ ወደ አማርኛ የተተረጎመው። በእውነት እኛ ከምን ተርጉመን ይሆን? ከምን ተርጉመን ይሆን? ምን ሰርተን ይሆን? እኛ ምን አይነት ስነ ጽሑፍ አድርገን ይሆን? አዲስ ዓለም ፈጥረን አዲስን ሀገር እንመሰርት ይሆን? ወይስ ደግሞ ይሄን የአባቶቻችንን ስነ ጽሑፍ እናስቀጥለው ይሆን? ወይስ ደግሞ ይሄን አባቶቻችን የሰሩትን ስራ እናሳድገው ይሆን? ወይስ አባቶቻችን የለፉለትን ነገር ዱግ አመድ አድርገን እናወድመው ይሆን? ስነ ጽሑፋችን ወዴት ይሆን? እንደ አባቶቻችን መልካም ነገር ሰርቶ ለማለፍ ያብቃን። ወስብሐት ለእግዚአብሔር።
ዋታ